የደራው ጨዋታ።
ባለፈው ሳምንት አዜብ በጣም ትኩረት ሰጥታው ስተጋበት የነበረ ጉዳይ ነበረ። ሪችሞንድ ውስጥ አሜሪካ ስለተፈጠረ አንዲት ኢትዮጵያዊ ከጎጃም ተነስታ ስንት መከራ ስንት ስቃይ አይታ የእናቷን ሞት ፊት ለፊት በዓይኗ በብረቷ ተመልክታ ማለት በሽጉጥ ስትገደል፣ ከዛ እዚህ አዲስ አበባ መጥታ ራስ ቲያትር ቲያትሮችን መሰራራት ጀምራ፣ ከዛ ብዙ መከራዎችን ያየች፣ ባላግብታ ነጋ ጠባ መሸ ነጋ በቦክስ እያንገጫገጫት፣ ዓይኗን እያሳበጣት፣ ጉንጯ ላይ ስዕል እየሰራ ጸጉሯን ኧረ ይከብዳል። ከዚያ ወደ ጣሊያን ተሻገሩ። ጣሊያን ከገቡ በኋላ ነፍሰ ጡርም ሆና ይሄ ነገር አልቆመም። ከዛ መከራው ቢበዛባት ቤቷን የኋሊት ዘግታ ደጃፏን ወደ አሜሪካ ተሰደደች። አሜሪካ ገብታ በአንድ ሆቴል ውስጥ ተቀጥራ በአስተናጋጅነት መስራት ቀጠለች። ከዛ ያ ሆቴል ሊሸጥ አንድ ቀን ጨረታ ወጣ። እዛ ቤት ይመገቡ የነበሩ ደንበኞች ለምን አትገዢውም አሏት። ከት ብላ ሳቀች። ድንቡሎ ፈረንክ አልነበራትም። በኋላ ግድ የለም ያገኘሽ ዕለት ትከፊናለሽ ብለው እንደው ከላይ እንደወረደ እንደዛ ነው የሚቆጠረው። አገዟት፣ ገዛችው። ከዛ በጣም አሻሻለችው ቤቱን። ታዋቂ ሆነ። የዝነኞች ከንቲባው ሳይቀሩ እየገቡ የሚመገቡበት ሆነ። እሷ ደግሞ ያን የድሮ ችግሯን ስላልረሳች ችግረኞች የተባሉትን ሁሉ እየሰበሰበች ከ300ና 400 በላይ ቤት አልባዎቹን ሁሉ መመገብ ጀመረች። ዝነኛ ታዋቂ ሆነች። አሁን ይሄ ቤት ይፍረስ ተባለ። አለች። ግን እሷ ብቻዋን አልነበረችም። የመዲናይቱ ሰዎች በሙሉ ሰላማዊ ሰልፍ ወጡላት። እሱም አልነበረም የሚገርመው፣ ከንቲባው ጭምር የከተማዋ አብረው ሰላማዊ ሰልፍ ወጡላት። ስለዚህች ኢትዮጵያዊት አዜብ ስተጋ ሰንብታ በስልክ አገኘቻት። በራችንን ሆጭ አድርገን አንድ ሰዓት ሙሉ አወራቻትና እንደው የስልክ interview አጠር ሲል ነው እንጂ ለሬዲዮ ረጅም የአንድ ሰዓት ሲሆን እንደው አድማጮቻችንን ጆሮአቸውን እንደው ትንሽ ምቾት ላይሰጣቸው ይችላል በሚል አሰብንና ወደ ጽሁፍ ቀየረችው። እሱን ነው ይዘን የምንቀርበው አይደለ?
ቃል በቃል ገለበጥ ነው። እሱን ነው ዛሬ የምናቀርብላችሁ። እንግዲህ ጠያቂ ደረጀ ኃይሌ፣ እኔ እንደ መንበር አክሊሉ ሆነን፣ አዎ እንደሷ ሆነን ነው ቃል በቃል ያለችን ነው፣ ሳይቀነስ ሳይጨመር።
አዎ አዎ፣ እንዳለ ገልብጠ ነው interview። እሺ
ቃለ መጠይቁን እንጀምር።
እንጀምረው።
እሺ።
ጤና ይስጥልኝ መንበረ፣ እንደምን አደርሽ? እናንተ ሀገር እኮ ይሄኔ ጠዋት መሰለኝ።
አዎ ከጠዋቱ 8 ሰዓት ነው። አዎ
የመንበረ ጠዋትሽን በምን ትጀምሪዋለሽ?
ጠዋቴን እኔ በጣም የጠዋት ሰው ነኝ። ከልጅነቴ ጀምሮ ከሌሊቱ 11 ሰዓት ነው የምነቃው። እንደተለመደው ቡናዬን ጠጥቼ ከ8 እስከ 9 ማይል ብቻዬን walk አድርጋለሁ። ይሄ ሰዓት ከእግዚአብሔር ጋር ጸሎቴን የማደርግበት ሰዓት ነው። አይምሮዬን የማጸዳበት ሰዓት ነው። በዛ ነው የምጀምረው ቀኔን።
ሬስቶራንትስ ታዲያ ስንት ሰዓት ትሄጃለሽ?
ሬስቶራንት ከጠዋቱ ወደ 4 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር ማለት ነው ሄዳለሁ። 5 ሰዓት ሲሆን ሬስቶራንቱ ለምሳ ይከፈታል። ከዛ እስከ እኩለ ሌሊት እዛው ስራዬን ስሰራ ቆያለሁ። እንግዲህ
ሬስቶራንትሽን በኢንተርኔት ላይ ለማየት እንደው እድሉ ላልገጠማቸው አድማጮች ሳሊዩቴ ሬስቶራንት ምን አይነት መልክ እንዳለው እስቲ ግለጭላቸው።
ሳሊዩቴ ሬስቶራንት ህንፃ ውሃ ላይ የተሰራ ነው። ሳሊዩቴ ሆነ ጠቅላላ ሳን ፍራንሲስኮን ታያለህ፣ ቤንብሪጅን ታያለህ። በጣም ጥሩ view አለው። ሪችሞንድ ከተማ ውስጥ ያለ አንደኛ ደረጃ ሬስቶራንት ነው። ወደ 275 ሰው ያስቀምጣል። 37 ሰራተኞች አሉኝ። ምግቡ በሙሉ የጣሊያን ምግብ ነው። ብዙ ታዋቂ አክተሮችና ታዋቂ አትሌቶች ይመጣሉ። ያ የታወቀ ሬስቶራንት ነው።
ግን ቤቱ ረጅም ዓመት ያስቆጠረ ነው። አንዳንድ መረጃ ላይ እንዳየሁት ከ100 ዓመት በላይ የሆነዋል ነው የሚባለው። እውነት ነው ይሄ ነገር?
አዎ ልክ ነው። ብዙ ዓመት የኖረ ታሪካዊና ውብ ህንፃ ነው።
ሬስቶራንት ሆኖ ከተከፈተ ግን ገና 23 ዓመት ይሆነዋል ሳሊቱ ተብሎ። እኔ ቢዝነሱን ከገዛሁት 15 ዓመት ይሆነዋል። የሚያምር ቤት ነው።
የዚህ ዝነኛ ሬስቶራንት ባለቤት መንበረ አክሊሉ፣ ሬስቶራንትሽን ሰሞኑን የመገናኛ ብዙሃን መነጋገሪያ ሆነዋል። በየድረገጹም ላይ ያንቺ ወሬ ብቻ ነው ፈሶ የምንመለከተው። ወደዚህ ጉዳይ ከመሄዳችን በፊት ግን መነሻሽ ከሆነችው ከኢትዮጵያ ብንጀምር፣ መንበረ አክሊሉ ውልደቷና እድገቷ የት ነው?
እኔ በጎጃም ደብረ ማርቆስ ከተማ ተወልጄ እስከ አምስተኛ ክፍል ተክለ ሃይማኖት ተምሬ ከዛ ወደ አዲስ አበባ መጣሁ እናቴ ከሞተች በኋላ። በነገራችን ላይ food industry ውስጥ ነው ያደግኩት። እናቴ ደብረ ማርቆስ ውስጥ ሆቴልና ምግብ ቤት ነበራት። እናቴ ስትገደልብኝ ነው ወደ አዲስ አበባ ሄጄ ትምህርት የጀመርኩትና ያጠናቀቅኩት።
ስለ እሱ አጋጣሚ 10 ዓመትሽ ነበረ። ይሄ ታሪክ ሲፈጸም 10 ዓመትሽ ከነበረ እንደው ነገሮችን ታስታውሻለሽ እና ከውስጥሽ የማይጠፉምና ስለ እናትሽ እንደው ልትነግሪኝ ትችያለሽ?
በደንበኛ። እኔ እናቴ ነች ያሳደገችኝ። አባቴን አላውቀውም። አባቴ በሕይወት ውስጥ አልነበረም። እናቴ ማንበብና መጻፍ እንኳን ሳትችል ግን በጣም ኃይለኛ ሰራተኛ ነበረች። እሷ እና ይህንን ሆቴል እየመራች እያለ አንድ ሻምበል ነው፣ ሻምበል ጉላት ዘውዴ ይባላል። ሆቴል ውስጥ የተጠቀመበትን የሆቴል ብር አልከፍልም ብሎ ይላል። እከስሃለሁ ማትከፍል ከሆነ ስትለው የስቅለት ቀን ነው አስታውሳለሁ። መጥቶ እናቴን በሽጉጥ ሶስት ጊዜ ተኩሶ ገደላት። ነበርኩኝ አጠገቧ። አየሁ ሁሉንም ነገር። ሰቀቀኑ በጣም ከባድ ነበረ። ከዛ እንደምታውቁት እናት የለኝ፣ አባት የለኝ፣ orphan ሆንኩኝ። ከዛ ታላቅ ወንድሜ አዲስ አበባ ይኖር ነበረ። እሱ ወሰደኝና አስተማረኝ። ምኒልክ ትምህርት ቤት ነበር የተማርኩት። 12ኛ ክፍል ስጨርስ ተዋናይ መሆን እፈልጋለሁ ብዬ ከቤተሰብ ፍቃድ ውጪ ወደ ቲያትር ኮርስ ገባሁ። ትወና ተማርኩ። ከዚያ ወደ ራስ ቲያትር ሄድኩ። ቲያትረኛ ሆንኩ።
መንበረን ወደ ራስ ቲያትር ከመሄድሽ በፊት መላኩ አሻግሬ ክበብ የቆሰለች ስጋ እንደዛ መሰለኝ የሚል ቲያትር ሰርተሽ ነበር። መላኩ አሻግሬ መቼም ብዙ ታሪክ አላቸው። እስቲ ስለዛ ክበብ የምታውቂውን አውቂ።
አዎ፣ ሀገር ፍቅር ተዋናይ መሆን ፈልጋለሁ እያልኩ እመላለስ ነበረ። ጭራ ቀረሽን መሆን ነበር የምፈልገው። መላኩ አሻግሬ የቆሰለች ስጋ ቲያትርን ክፍለ ሀገር ይዞ ይጓዛል፣ ከኛ ጋር መስራት አለብሽ አለኝ። እኔም ደስ አለኝ። ከነ ጥላሁን ጉግሳ ጋር አብረን ሰራን። መላኩ አሻግሬ ለእኔ እውነቴን ነው የምልሽ ትልቅ በህይወቴ ውስጥ ትልቅ አስተዋጽኦ ያደረገ፣ የመድረክን ህይወት እንድወደውና እንዳከብረው ያደረገኝ ሰው ነው። ከሱ ጋር መድረክ ላይ ወጥቼ መስራቴን ሳስበው ህልም ነው የሚመስለኝ። በህይወቴ ውስጥ ትልቅ ሚና አለው ጋሽ መላኩ።
መቼስ ያኔ በየክፍለ ሀገሩ ትዘዋወሩ ነበረ። የማትሄዱበት ስፍራ አልነበረም። ከመላኩ አሻግሬ ጋር የሰሩ ተዋናዮች ሁሉም የየራሳቸው የሆነ አስቂኝ ትዝታ አላቸው። እንደውና አንቺ የቆሰለ ስጋን ይዛችሁ ከጋሽ መላኩ ጋር ወደ ክፍለ ሀገር ስትጓዙ እንደው ያጋጠማችሁ ትውስ የሚልሽ ምን ትዝታ አለሽ?
አዎ፣ ብዙ ብዙ ነገር አለ፣ ግን ስንቱን ላስታውሰው? ብዙ ነገር ብዙ ነገር ነበረ።
እሺ፣ እኔ ልጠቁምሽ አንድ።
Please, please። አዎ።
ወደ አሰብ መስመር ላይ ነው። ወደዛ ስትጓዙ አሉ አንድ ነጋዴ አንቺን ያይሽና ውድድ የክበቡ አባላት ሁሉ sneaker ብርቅ በነበረበት ሰዓት sneaker በ sneaker አድርጓችሁ ነበር አሉ። እና አንድ ቀን መድረክ ላይ የው ነጋዴ አዳራሽ ውስጥ ተመልካች ሆኖ ከፊት ወንበር ተቀምጦ እየተመለከተ አንቺ ወደ መድረኩ ከመግቢያሽ ሰዓት ጥቂት ዘግየት ብለሽ ነበርና የገባሽው። መድረክ ላይ እየተወነ የነበረው ጋሽ መላኩ አሻግሬ እሱም sneaker ሸሚዝ ሁሉ በስጦታ ተቀብሏልና አንቺንና ነጋዴውን እየጠቀሰ አንድ ነገር ተናግረሻሉ። መቼስ ጋሽ መላኩ ሁሌም script ኡ ላይ አዳዲስ ነገር ይጨማምራል አሉ እንደው ባየው ነገር ላይ።
አዎ፣ በአሰብ መስመር ቲያትር እያሳየን ስንጓዝ አንድ ነጋዴ እኔን ወዶ ለሁሉም ልብስ ሰጣቸው፣ ሽቶ፣ sneaker፣ ያልሰጣቸው ነገር የለም። ከዛ አንድ መድረክ ላይ ከመግቢያ ፓርቲ ጥቂት ዘግየት ብዬ ገባው። በጣም ጥቂት እኮ ነው። ጋሽ መላኩ መድረክ ላይ አብሮኝ ነው ቲያትር የሚሰራውና ልክ እንደ ቲያትር ቃለ ተውኔት አስመስሎ ብቻ አሁን መግለጽ የማልፈልገውን ነገር ተናገረኝ። ሳቄ መቆጣጠር አልቻልኩም። መሳቅ ጀመርኩ። ኦ፣ እነ ጥላሁን ጉግሳ ናቸው መቼም የነገሯቸው።
የለ የለ፣ እውነት ለመናገር ይህን እንኳን ያጫወተን ታሪኩ ምትኩ ነው።
አዎ፣ እሱም ነበረ።
ብዙ ነገሮችን አስታውሳለሁ፣ ግን አሁን እዛ ውስጥ መግባት አልፈልግም። ምክንያቱም የእሱን ታሪክ ከጀመርኩ እዛ ውስጥ ከገባሁ ብዙ ነገር ስለምነካካ አሁን ይቅር፣ ግድ የለም።
እሺ እንለፍሽ። ከጋሽ መላኩ ክበብ በኋላ ራስ ቲያትር ተቀጠርሽ። አንቺና ጥላሁን ጉግሳ ናቸው አሉ ለቅጥር ፈተና የቀረባችሁት። ያኔ እንዴት ነበረ?
ብሔራዊ ቲያትር ነበር የተፈተንነው። እነ ደበበ እሸቱ፣ እነ ወጋየሁ ንጋቱ ባሉበት ተፈተንን። ጥላሁን ጉግሳ አሁን ሊዋሽ አይችልም። እኔ በልጬዋለሁ በ mark።
የምርሽን ነው?
አዎ በልጬዋለሁ። ሊዋሽ አይችልም፣ ይናገራል፣ መረጃውም ይኖራል። ራስ ቲያትር ስንመጣ ቦርድ ላይ ተለጥፏል። መንበረ አክሊሉና ጥላሁን ጉግሳ አልፈዋል፣ ተቀጥረዋል የሚል። መስራት ጀመርን አብረን። በጥቂት ጊዜ ውስጥ እግዚአብሔር ይመስገን ብዙ ስራ ሰራን። የዛን ጊዜ የማይረሳኝ ደሞዛችን ነበር። 182 ብር ነበር።
የምርሽን ነው?
አዎ ከዛ ላይ ደግሞ እኮ ይቆራረጣል። ግን የእናት ሀገር ጥሪ አለ፣ ሞዴል አለ፣ እከሌ ችግር ደርሶበታል ይባላል፣ መዋጮ ይባላል። ተቆራርጦ 90 ምናምን ብር ይዘን ብንወጣ ነው። በዛ ግን ደስተኞች ነበርን። ተከፋፍለን ተዋደን ለሙያው ስንል ለሙያው ፍቅር ነበር የምንሰራው። ለገንዘብ ስንል አንሰራም ነበር በጭራሽ። ተጨማሪ አንዳንድ ገንዘቦች የማገኝ የነበረው አልፎ አልፎ በቴሌቪዥን ከነ ወጋየሁ ንጋቱ፣ ከነ ዓለም ፀሐይ በቀለ፣ ከነ ሀና ተረፈ ጋር ስንሰራ ተጨማሪ ገንዘብ ጥቂትም ቢሆን ጥቂት እናገኝ ነበር። ግን ባለችን ተደስተን ወሩን እንጨርስ ነበር። ያን ጊዜ ተመልሶ የሚገኝ አይመስለኝም። ለገንዘብ ብለን ቲያትር ሰርተን አናውቅም። ለሙያው ፍቅር ብቻ ነበር የምንሰራው። አንዳንዴ እኛን የሚያሳትፍ ቲያትር ሲኖርም ብሔራዊ ቲያትርም ሀገር ፍቅርም እየሄድን እንሰራ ነበር። በዛ ላይ ደግሞ ሰው ሲቸገር እንረዳለን። ሰው ሲቸገር ገንዘብ ለማሰባሰብ ደግሞ አንደኛ የምቆመው እኔ ነበርኩ። አሁን ባለፈው ኢትዮጵያ የመጣው ጊዜ እነ ጥላሁን ጉግሳ አስታውሰው ሲነግሩኝ የማይረሳን ደሞዝ የተቀበልንበት ቀን በሩ ጋር ቆመሽ አዋጡ የምትይን ነው። ያኔ ታስታውሱ እንደሆነ ደሞዝ በ cash ነበር የሚሰጠው። አሁን እንዴት እንደሆነ አላውቅም።
እንደዛው ነው አሁንም።
አሁን በዛው ነው። 40 ዓመቴ ነው ከወጣሁና ልክ ተቀብለው ሲወጡ ቆማለሁ። 5 ብር አምጡ፣ 10 ብር አዋጡ። ለምሳሌ አበበች ደራራ ልትወልድ ነውና ገንዘብ ማዋጣት አለብን፣ የገንፎ እህል ያስፈልጋል እኮ እላለሁ። የስራ ባልደረባችን ሊያገባ ነው አምጡ ብዬ ትልቅ ደግስ ደግሰን እንድራለን። አሁን ሳስበው እንደዚህ እርዳታ ማሰባሰብ፣ community ውስጥ መስራት፣ ማሰባሰብ፣ መርዳት፣ አዋጥቶ ጓደኞቻችንን መጠየቅ፣ መዳር፣ የወለደ ማረስ ከድሮም ጀምሮ ውስጤ የነበረ ማለት ነው እላለሁ። ይህንን እናደርግ ነበረ።
እስቲ ስለ ፍቅር እናውራ። የፍቅር ህይወትሽን ከየት ይጀምራል? እዛው ራስ ቲያትር እንዳለሽ ነው አይደል ከቀድሞ ባለቤትሽና የልጅሽ አባት ጋር የተገናኛችሁት?
አዎ፣ እሱም እዛው ራስ ቲያትር ተዋናይ ነበረ። ይጽፋል፣ ያዘጋጃል። እንደተቀጠርኩ በአመቴ ነው። ሰው ሁሉ ስለ እሱ ያወራል። ምን ያህል intelligent እንደሆነ። ፈላስፋው ነበር የሚባለው ቅጽል ስሙ። ምክንያቱም ፈላስፋ ብጤ ነበር። ጥሩ ተናጋሪ ነው፣ ለስላሳ ነው፣ handsome ነው። አብረን መውጣት ጀመርን። ከዛ እሱ ጣሊያን ሀገር scholarship አገኘና ሄደ። በሄደ በ2 ዓመቱ እኔ እንድሄድ አመቻቸልኝ።
ግን በመሄድሽ ያኔ መንበረ እንደሰማሁት አንዳንድ የቅርብ ወዳጆችም እንዳጫወቱኝ ከሆነ የስራ ባልደረቦችም የቅርብ ወዳጆችም ደስተኛ አልነበሩም። ምክንያቱም ሁልጊዜም እንደው ግንኙነታችሁ መልካም አልነበረም። ድብድብ ይበዛው ነበረ፣ ያጠናግርሽ ነበረ፣ ያጮልሽ ነበረ። እንደዛ አይነት ነገር ነው የሰማሁት።
ልክ ነው፣ ልክ ነው፣ እውነት ነው። መቼም እንዲህ ነበር ብሎ የሚናገር ሰው የለም። እኔ ግን እውነቱን ከመናገር ወደኋላ አልልም። አዎ፣ እዛም ቲያትር ቤት እያለሁ ብዙ ጊዜ ይደበድበኛል። የመጨረሻው በጣም የደበደበኝ ሰዓት አፍንጫዬን ሰበረኝና የዛን ጊዜ
ምን አፍንጫዬን ሰበረኝ፣ አፍንጫዬን ሰበረኝ ነው ያልሽው?
አዎ። አዎ፣ አፍንጫዬን ሰበረኝ እና አንድ ወር ከስራ ወጣሁ። ይገርማችኋል፣ እኔ አፍንጫዬን ተሰብሬ ከስራ ወጥቼ ሆስፒታል ሄጄ እሱ ስራ ላይ ነው ያለው። አሁን መቼም እርግጠኛ ነኝ ኢትዮጵያ ውስጥ ለውጥ እንደሚኖር። ማንም አለቃም ሆነ ማንም ሆነ ለምን እንዲህ አደረግክ፣ ለምን እንዲህ ፈጸምክ ብሎ የጠየቀው የገሰጸው አለቃ እንኳን አልነበረም። ዝም ብሎ ነው ያለፉት። ዓለም ፀሐይ በቀለ፣ አይን ዓለም ተስፋዬና ጥላሁን ጉግሳ አስታውሳለሁ። አንድ ወር ቆይቼ ድኜ ስመለስ ጠርተውኝ መንበረ አንቺ ኃይለኛ ነሽ፣ ሀሳብሽ ትልቅ ነው፣ እንፈራሻለን፣ ጠንካራ ነሽ፣ ለሁላችን ምሳሌ የምትሆኝ ነሽ። እንዴት ነው ይሄ ሰውዬ እንዲህ ሲያደርግሽ በዝምታ የምትቀበዩ? እንዴት ነው ጥንካሬሽን የወሰደብሽ? ይሉኝ ነበረ። እሱ ከሄደም በኋላ እኔን ሊወስደኝ ነው ብዬ ስናገር ጥላሁን ራስ እያወጣኝ መንበረ መሄድ የለብሽም ይገልሻል እያለ ይመክረኝ ነበረ። አይ ግድ የለም እቀየራለሁ፣ ተቀይሬያለሁ ብሎ ቃል ገብቶልኛል ብዬ ተነስቼ አምኜው ወደ ጣሊያን ሄድኩ። ጣሊያን ገባሁ። እኔ እንግዲህ እዛ ቋንቋ ላውቅ ይታያችሁ ከደብረ ማርቆስ በባዶ እግሬ ወጣሁ።
Europe ገብቼ ትንሽ ደንቆርቆር አልኩ። አውሮፕላን ማረፊያ ስንገናኝ አስታውሳለሁ። ሻንጣዬን ሳነሳ የሰጠኝ የቃል ኪዳን ቀለበት ነበረ፣ ተሰበረብኝ። Oh my God፣ ቀለበቱ ተሰበረብኝ ስለው ምልክት ነው፣ ቃልሽን ላለመጠበቅሽ ይሄ ትክክለኛ ምልክት ነው ብሎ ኤርፖርት ጭቅጭቅ ጀመረኝ።
ወይ ግሩም!
ከዛ ቤት ገባን። ምን አለፋችሁ ቀን በቀን ጭቅጭቅ ሆነ፣ ብጥብጥ ሆነ። 2 ዓመት እኔ እዛ ሳልኖር ምን ታደርጊ ነበረ? ከወንድ ጋር ትወጪ ነበር ወይ? ቃልሽን ጠብቀሽ ነበር ወይ? እያለ በጣም መጨቅጨቅ ጀመረ። መጨረሻ ላይ እውነቱን ከነገርሽኝ ምንም አልልሽም፣ አልበጠብጥሽም እያለ ሲለኝ እና በየቀኑ ሲጨቀጭቀኝ እንዲተወኝ ሰላም እንዲሰጠኝ ብዬ የውሸት ታሪክ ፈጠርኩ። አዎ ይቅርታ አድርግልኝ፣ ከሰው ጋር ወጥቻለሁ፣ ይቅርታ አድርግልኝ ብዬ እንዲያምነኝ ሰላም እንዲሰጠኝ ብዬ ውሸቴን ምንም እኮ አላረኩኝም ፈጠርኩ። ግን ይህም ቢሆን አልረዳኝም፣ ጭራሽ ባሰ። ከዛ አረገዝኩ። አርግዤም ብዙ ጊዜ ደበድበኝ ነበር። ፊቴን ጀርባዬን በሲጋራ ያቃጥለኝ ነበር። ጉሮሮዬን እንቅ እያደረገ ትንፋሽ እስኪያጥረኝ ድረስ ያሰቃይ ነበር። እርጉዝ ሆኜ እኮ ነው። መጨረሻ ላይ 9 ወሬ ሲገባ ሊገድለኝ እንደተዘጋጀ ስረዳ ጥዬ ወጣሁ።
የደራው ጨዋታ።
እዚህ በእናትሽ ወደሚቀጥለው የመንበረ ታሪክ ከመሄዳችን በፊት አንድ ነገር ትውስ ብሎኝ ነው። ከማን ጋር ትወጪ ነበረ? የት ነበርሽ? ማን አይቶሽ ነበረ? ምን አይነት ቀሚስ ነበር የለበስሽው? ምናምን አይነት ጥያቄዎች አሁንም እንዳለ ታውቂያለሽ።
አዎ ይኖራል። መቼም በየዘመኑ መቼም ህመምተኛ አይጠፋም።
አንድ ታሪክ ልንገርሽ። በጣም ደስ አለምነህ ዋሴ ነው ያጫወተኝ። ይህንን እዚህ ሬዲዮም ላይ ከአለምነህ ጋር እዚሁ ወንበር ላይ ቁጭ ብለን አውርተነዋል። የቅርብ ዘመዱ ነው። እንዲያውም እሱ በደንብ በትክክል ጠቅሶትም ነው የተናገረው። እና ውጭ ሀገር ሆኖ እሱም ውጭ ሀገር ሆኖ ልጅቷ እዚህ ናት ያለችው እና ስልክ ደወለ አንድ ቀን አለኝ። ስልክ ደወለና አነሳችው ስልክ። Hello hello፣ የመጀመሪያ ጥያቄው የት ነሽ ነው የሚለው። ከዛ ወፍጮ ቤት ነኝ አለችው። ቀጥሎ ምን በቃ ወደቅኩ እዚህ ስቱዲዮ ሲነግረኝ መዛኙን አገናኝኝ አለ። ሁሌ ይሄ ነው ትውስ። የት ነሽ? ወፍጮ ቤት ነኝ። እህል መዛኙን አገናኝ። ከዛ የእኔ ጥያቄ እሺ አለምነህን ጠየቅኩት። እሺ አገናኘችው? አዎ እሱማ እና ምንድን ነው የሚጠይቀው አሁን እህል መዛኙ ምን ይለዋል? ምንድን ግራ የሚያጋባ ነገር ነው።
አዎ ቅናት ራሱን የቻለ በጣም ትልቅ በሽታ ነው። አድማጮቻችን ይሰውራችሁ።
ይሰውራችሁ ከእንዲህ አይነት።
ይህ የደራው ጨዋታ ፕሮግራም ነው። ደረጀ ኃይሌና አዜብ ወርቁ ነን። ይህንን ፕሮግራም ስፖንሰር ያደረጉልን አሁን እያቀረብንላችሁ ያለው ነው እንግዲህ በካሊፎርኒያ በሪችሞንድ ከተማ የሳሉት ሬስቶራንት ባለቤት የሆነችውን ወይዘሪት መንበረ አክሊሉን ቃለመጠይቅ አድርገንላት ነበረ። እሱን ቃለመጠይቅ ነው። ወደ ክፍል 2 ቃለመጠይቅ እናመራለን።
አንድ ቃለ መጠይቅሽ ላይ ከቤት ለመውጣት የወሰንሽበትን አጋጣሚ ስትገልጪ ሰምቼ ነበረ። እባክሽ እንደው ስለ እሱ አስታውሰሽ ልትነግሪኝ ትችያለሽ?
አዎ እኔ የተገለጠ መጽሐፍ ማለት ነኝ። ሁሉም ነው የምናገረው። ምክንያቱም ምን መሰላችሁ ሌሎች ሴቶች ከኔ እንዲማሩ ብዬ ነው። እኔ ባለቤቴ ፊቴ ላይ ትራስ ጭኖ እንዳልተነፍስ ሁሉ ያደርገኝ ነበረ። በጣም ብዙ ስቃዮችን ያደርስብኝ ነበረ። በመጨረሻ ግን የመጨረሻ የወጣሁበት አጋጣሚ ትዕዛዝ ሰጠኝ።
ትዕዛዝ ምን የሚል?
ከኔ ጋር በሰላም መኖር የምትፈልጊ ከሆነ ለ2 ቀን እቤት አልመጣም፣ ውጭ አድራለሁ። ስመለስ ግን የሁለት የፊት ጥርስሽን አውልቀሽ ጠብቂኝ ብሎኝ ወጣ።
መንበረ፣ ይቅርታ የምርሽን ነው እየነገርሽን ያለው?
አዎ አዎ፣ በደንብ ትክክለኛው ነው። እንደወጣ በሩን ዘግቼ መታጠቢያ ቤት ገብቼ ራሴን በመስታወት መመልከት ጀመርኩ።
ይቅርታ መንበረ፣ አሁንም ላቋርጥሽና የሰጠሽ ትዕዛዝ ምንድን ነው? እንደገና ጆሮዬን ማመን ስላቃተኝ ነው እና በድጋሚ ልትነግሪኝ ትችያለሽ?
ከኔ ጋር በሰላም መኖር የምትፈልጊ ከሆነ ለ2 ቀን እቤት አልመጣም፣ ውጭ አድራለሁ። ስመለስ የሁለት የፊት ጥርስሽን አውልቀሽ በራስሽ እጅ አውልቀሽ ጠብቂኝ ብሎኝ ነበር የወጣ።
የሚገርም ነው።
እንደወጣ በሩን ዘግቼ መታጠቢያ ቤት ገብቼ ራሴን በመስታወት መመልከት ጀመርኩ። ራሴን እየተመለከትኩ ሰላም ለማምጣት ከሆነ
ኦ
ሁለት ጥርሴስ ቢወልቅ፣ ለሰላም ሁለት ጥርስ ቢከፈል ምን ችግር አለው?
ትገርሚያለሽ፣ ትገርሚያለሽ።
ብሰብረውስ ብዬ አሰብኩ። የዛን ሰዓት ላይ አሰብኩና ጥርሴን መነካካት ስጀምር በሀሳቤ ምን መጣብኝ?
እናቴ ትዝ አለችኝ። ልጅ ሆኜ በ9 ዓመቴ ነው ጥርሴን ተነቀስኩት እና አልነቀስም ብዬ ስጮህ እናቴ ተነቀሺ የቁንጅና ምልክት ነው ብላለችኝ። የምትነቅሰኝ ሴትዮ ደግሞ ምን ትለኝ ነበር? ታያለሽ፣ ወደፊት የምታገቢው ባል ይወድሻል፣ በፈገግታሽ ወንዶች በሙሉ ይማረካሉ፣ ይቺ ጥርሰ ቆንጆ ማናት ይሉሻል ያሉኝ ትዝ አለኝ። በጣም ያማል መነቀስ፣ እንደው ተነቅሰሽ ከሆነ። እና እንደዛ ተብዬ ፍቅር ለማትረፍና ቁንጅናን ለማትረፍ እንደዛ ያመመኝ ተነቅሼ አሁን እንዴት ነው እንደዚህ የማደርገው አልኩ እና ወሰንኩ። አንድ ትንሽዬ ቦርሳ ብቻ አንጠልጥዬ ቤቴን ቆልፌ ወጣሁ። የት እንደሚሄድ አላውቅም፣ ቋንቋ አልችልም። አንድ church ሳገኝ እዛ ተቀመጥኩ። መምሸት ጀመረ፣ መብረድ ጀመረ። ወሩ ጥቅምት ነበረ። ከዛ ከራሴ ጋር መታገል ጀመርኩ። ልመለስ አልመለስ እያልኩ አልመለስም አልኩ። ከራሴ ጋር የነበረኝ ሙግት አቆምኩ። እየመሸ ሲሄድ የሆነ ቄስ በር ዘግተው ሊሄዱ ሲሉ ተመለከቱኝ። ሲያዩኝ እርጉዝ ነኝ። አናገሩኝ። ኢትዮጵያዊት ነሽ ወይ አሉኝ። አዎ አልኩ። በቋንቋዬ በአማርኛ አነጋገሩኝ። ነገርኳቸው መሄጃ እንደሌለኝ። ከዛ መጠለያዎች ጋር መደዋወል ጀመሩ። እኚህ ሰውዬ እንግዲህ ኢትዮጵያ ውስጥ ሚስዮን ትምህርት ቤት ውስጥ ጥቂት ጊዜ ሰርተው ነበርና አማርኛ ቋንቋን የሚችሉትም በዛ አጋጣሚ እንደሆነም ነገሩኝ። ከዛም ማማ ቴሬዛ የከፈቱት የሴቶች መጠለያ እንቀበላታለን ትምጣ አሉ። ሄድኩ፣ ተቀበሉኝ። ውስጥ ያሉት ወደ 35 የሚሆኑ መጠለያ የሌላቸው ሰዎች እዛ አሉ። አብዛኞቹ የአደገኛ እጽ ተጠቃሚዎች ናቸው። Drug addicted ናቸው። ሰካራሞች፣ ሴተኛ አዳሪዎች፣ ጥርሳቸው የወለቀ።
አንቺ ደግሞ ጥርስ አላወልቅም ብለሽ መሀላቸው ተቀላቀልሽ።
አዎ አዎ፣ እነሱ መሀል ገብቼ ተቀመጥኩ። ከነሱ አንዷ ሆኜ መቀመጤ ገርሞኝ በሀሳቤ አታውቁም፣ እኔ እኮ ኢትዮጵያዊት ነኝ፣ ሀገሬ actress ነኝ፣ star ነበርኩ። ግን ምን ዋጋ አለው? ምንም ሆነ ምን እኔም ከእናንተ አንዷ ነኝ፣ አንደኛው መጠለያ አልባ መድረሻ አልባ ነኝ ብዬ ተቀበልኩት። ከ6 ቀናት በኋላ ልጄን እዛው በሰላም ተገላገልኩ። ከ2 ወር ተኩል በኋላ ስራ ተቀጥሬ ወጣሁ። ሀብታሞች ቤት ነበረ ከነ ልጄ በቤት ሰራተኝነት የተቀጠርኩ። ሳልኮራ ወደ ኋላ ሳልል በፍቅር ተቀብዬ ስራውን መስራት ጀመርኩ። ቤት አጽድቼ፣ ዕቃ አጥቤ፣ ምግብ ሰርቼ፣ ልብስ ተኩሼ ልጄን አሳደግኩኝ። ልጄ ስድስተኛ ክፍል ሲደርስ አሰሪ የነበረው ሰው ሞተ። ከዛ በኋላ ሌላ ቤት አልሰራም፣ ወደ አሜሪካ መሄድ አለብኝ ብዬ ወሰንኩና በቃ።
እኔ የምለው መንበረ፣ እንዴ ይሄን ያህል ጊዜ እንግዲህ ልጅሽን ወልደሽ ልጅሽን በሰላም ተገላግለሽ እዛ መጠለያው ጣቢያ በርከት ላሉት ጊዜያት ቆይተሽ ከዛ ልጅሽ ስድስተኛ ክፍል ደርሶልሽ ነው ወደ አሜሪካ ሄድሽው። ይሄ ሁሉ እስኪሆን ድረስ ባለቤትሽ እንደው ከወጣሽበት ከቤት ጥለሽ ከሄድሽበት ዕለት ጀምሮ አንቺን ፍለጋ ወይ መከታተል እንደዚህ አይነት ነገር አልነበረም ወይ?
ኦ በጣም ነበረ። እዛ ጣሊያን እያለሁ እንደውም የዛን ሰሞን ህዝብ ለህዝብ ብለው ሙዚቀኞች፣ ተዋናዮችን እነ ደበበ እሸቱ በጣም ብዙዎቹ የበፊት ወዳጆቼ ማለት ነው መጥተው ነበረ። ግን ተደብቄ ነበር የምኖረው፣ መጠለያ እያለሁ ነበረ እንዳያገኘኝ ብዬ እንግዲህ አልወጣሁኝም እና አላገኘኝም ነበር። ከዛ ግን ወጥቼ የተቀጠርኩበት ሰፈር ኢትዮጵያ ኤምባሲ አጠገብ ነበረ። እዛ ነበር የምሰራውና ሰዎች አይተውኝ ነው መሰለኝ ነገሩት። የምሰራበት ቤት እየመጣ መረበሽ ፈለገ። በጣም የሀብታም ቤት ነው። በጣም ጥበቃ፣ security camera ምናምን ያለበት ቤት ነው። አሰሪ ጋር ሁሉ እየመጣ በቃም ያንጃብብና ያስፈራራ ጀመረ። አሰሪ እዚህ አካባቢ መድረስ የለብህም አለበለዚያ ለፖሊስ አሳውቃለሁ ብላ አስጠነቀቀችው። አይደለም እቺ ሴት እቺ መንበረ ማለት ከሀገሯ በፖለቲካ ወናብዳን የወጣችው ካልመለሻት ችግር ውስጥ ትወድቂያለሽ እያለ አሰሪን ሊያስፈራራት ሞከረ። አልሰማችሁም። ሞከረ ሞከረ፣ መንገድ ላይ የጠበቀ እንደው ሊያስፈራራኝ ሊያየኝ ሊይዘኝ ሁሉ ሞከረ። አልተሳካለትም። በመጨረሻ እሱም ተስፋ ቆረጠና ወደ ሀገር ቤት ተመለሰ። እኔም እግዚአብሔር ይመስገን በሰላም መኖር ጀመርኩ። የድሮ ጥንካሬ ጉብዝና የተመለሰ። ልጄን አሳደግኩ። ትምህርት ቤትም ገባው፣ የምግብ ስራ ተማርኩ። ከዛ ወደ አሜሪካ መሄድ ፈለግኩ። ብዙ ጣሊያኖች አትሂጂ እዛም ታረጊያለሽ አሉ፣ ለመኑኝ። ምንም እንኳን እንደው በጣም ቢለምኑኝም የፍቅር ሻወር፣ እውነቴን ነው የምልሽ፣ የፍቅር ሻወር ቢያወርዱብኝም ለእኔም ለልጄም እዚህ ሀገር እድገት የለውም መሄድ አለብኝ ብዬ ወስኜ አሜሪካ ሄድኩ። እዚህ አሜሪካ ስመጣ ምን እንደማደርግ ምን እንደምሰራ ሁሉ አላውቅም ነበር። በመጣው በአምስተኛ ቀኔ ነው አስታውሳለሁ። በአምስተኛ ቀኔ አንድ ጣሊያናዊ እራት ይዞኝ ወጣ።
እና እዚህ ሳሊዩቴ ሬስቶራንት አሁን እኔ own የማደርገው ማለት ነው ይዞ ይመጣ። ባለቤቶቹ ኦ ይችን የመሰለች ቆንጆ ኬት አመጣት ሲሉት በጣሊያንኛ ኧረ ዝም በሉ ዝም በሉ ጣሊያንኛ ትችላለች ሲል እኔም በመሀል ጣልቃ ገብቼ በጣሊያንኛ አዋራኋቸው። ቅልጥፍጥፍ ብዬ እንዳወራኋቸው እና ወደዱኝ፣ ተግባባን። እንደኛ ጋር ለምን አትሰሪም? የቋንቋ ችሎታሽ ልዩ ነው፣ ፈገግታሽ አሉ። በጣም ተደሰቱ። አረ እኔ ገና መምጣቴ ነው፣ መኪናም የለኝም፣ የስራ ፈቃድም የለኝም አልኳቸው። ግድ የለም ነይ፣ እንዳንቺ አይነት ሰው ነው ለእኛ የሚያስፈልገን አሉኝ። በሰዓት በ7 ዶላር ቀጠሩኝ። እንደመጣው
ጥሩ፣ በጣም በዛን ሰዓት ደግሞ በሰዓት $7 ጥሩ ክፍያ ነበረ።
አዎ፣ እንደመጣው ደግሞ ለድሆች የሚሰጥ የመንግስት ቤት አለ። እዛ ነበርኩ የምኖረውና እዛም እየኖርኩ ግን ይገርምሻል ልጄን የግል ትምህርት ቤት ነበር የማስተምረው። ሰው ይገረም ነበር። እንዴት ነው እንደዚህ በ7 ዶላር እየሰራች የግል ትምህርት ቤት የምትልከው ብሎ በጣም ይገረምብኝ ነበር። ነገር ግን ጣሊያን ሀገር የግል ትምህርት ቤት ነበር ልጄ ይማር የነበረው። ያንን መሰረት እንዳያጣ ከራሴ ቀንሼ ራሴን ትቼ ራሴን ሳልመለከት ልጄ ጥሩ ትምህርት ቤት በመላክ ለልጄ ማውረስ የምፈልገው እውቀት ነበር። እኔ ያጣሁት እንዲያገኝ ነበር የምፈልገው የነበረው። እግዚአብሔር ይመስገን እሱም በጣም አዋቂ በጣም ጎበዝ ልጅ ሆነልኝ። ከዛ ኮሌጅ ገባ። ከ6 ዓመት በኋላ ሬስቶራንቱ ሊሸጥ ገበያ ላይ ወጣ። እኔም ሌላ ስራ መፈለግ ጀመርኩ። እዛ የሚመጡ ጣሊያናዊ ሀብታሞች የሚያውቁኝ አሁን ምን ይሻልሻል ሲሉኝ ሌላ ሬስቶራንት እቀጠራለሁ አልኳቸው። ለምን አትገዢውም አሉኝ። እንዴ በምኔ ስላቸው አንዱ እኔ ከጣሊያን ሀገር በባዶ እግሬ ወጥቼ ነው እዚህ ሀብት ያፈራሁት አለኝ። በጣም ሀብታም ቢሊዮነር ነው ይሄ ሰውዬ እና አበድርሻለሁ ግዢው አለኝ። እንዴ $500,000 በ5 ዓመት የሚከፈል ላበድርሻለሁ።
የሚገርም ሲሳይ ነው።
እኔም ቢያልኩ እንዴ እኔ ምን አውቄ ነው ብር ተበድሬ ቢዝነስ ውስጥ የምገባው?
ለምን?
እኔ እኮ የማውቀው shopping፣ ጫማ መግዛት፣ ፓስታ መግዛት ነው፣ ሌላ ነገር እኮ አላውቅም አልኩ። አበረታቱኝና ተበደርኩ። ስራውን ግን ለምጄው ስለነበረ ስራውንም በደንብ አውቀው ስለነበረ ልጄም ኮሌጅ ገብቷል፣ 24 ሰዓት መስራት እችላለሁ ብዬ ተነሳው። እንዳልኩትም 24 ሰዓት ሰራውና ይገርማችኋል ብድሩን በ11 ወር $500,000 በ11 ወር ሰርቼ ከፈልኩ።
በጣም ነው የሚገርመው። ሰውየው ግን የሚገርምና ውለታው በጣም ከባድ ነው።
በጣም። ከዛ እኔም በምንድን ነው ውለታህን የምከፍለው ብዬ ስለው እኔ እንደረዳውሽ እኔ እንዳየሁሽ አንቺም ሌሎችን ድሆችን ተመልከቺ፣ እነሱን እርጂ፣ የኔን ውለታ የምትከፊው በዚህ ነው ብሏል። እውነቱን ነው ብዬ ማሰብ ጀመርኩ። እንዴት ነው የምረዳው ብዬ ማሰብ ጀመርኩ። እኔ የት ነበርኩ? መንገድ ላይ ቁጭ ያልኩት መጠለያ አልባ ሆኜ የኖርኩትን አሰብኩ። ጣሊያን ሀገር የኖርኩበት መጠለያ መሄድ አለብኝ ብዬ አሰብኩ። ከእጮኛዬ ጋር ሄድኩኝ። ለመጠለያው የሚጎድለውን ነገር በሙሉ አሟልቼ ያኔ ልብስ ማጠቢያ፣ ማድረቂያ ብዙ ነገር አልነበራቸውም። እነሱን ሁሉ አሟላው። ሄጄ ሳያቸው በጣም ተገረሙ። የደረስኩበትን ስነግራቸው እግዚአብሔርን አመሰገኑ። እኔም የምችለውን አድርጌ የሚጎላቸውን ነገር ሁሉ አሟልቼ ተመልሼ መጣሁ። ከልጄ ጋርም ተመልሰን ሄደን ረዳን። ለልጄም የተወለድክበት ቤት ይሄ ነው፣ እንዲህ ነበርኩ ስገባ ብዬ ሁሉን ነገር አሳየሁት። እሱም ያለፈውን እንዳይረሳ ብዬ ማለት ነው። ከዛም እዚህ ከመጣሁ በኋላ እዚህም ድሆች አሉ አጠገቤ፣ እነሱም ማየት አለብኝ ብዬ የምስጋና በዓል ከየመንገዱ ባስ አዘጋጅቼ አስመጥቼ ሬስቶራንቴ ጋብዤ ሲጨርሱ ልብስ ሰጥተን ጤናቸውና ንጽህናቸው የሚጠብቁበት እንደዚህ ጥርስ ብሩሽ አይነት ነገሮች አሉ አይደለም? እንደሱ እንደሱ አይነት ነገሮችን ቁሳቁስ ሰጥተን ልብስ አልብሰን የእናቶች ቀን ሲሆን እናቶችን ጋብዘን የውበት ሳሎን ልከን አሽቀርቅረን በሊመዚን አንቀባረን እዚህ አምጥተን በቃ እንዲዝናኑ አድርገን እንጋብዛለን። የአባቶች ቀንም እንደዛው። ትምህርታቸውን በገንዘብ ምክንያት መቀጠል ያልቻሉ ወጣት ሴቶችን ደግሞ ስፖንሰር አድርጋለሁኝ በሬስቶራንቴ። በጣም ብዙ ነገር ነው በሬስቶራንቱ የምንሰራውና ያሳለፍኩትን ዞር ብዬ ማየት እፈልጋለሁ። መርሳት አልፈልግም። እኔ ባለፍኩበት መንገድ ያሉትን ሁሉ ማገዝ እፈልጋለሁ።
በጣም ደስ የሚል ታሪክ ነው። በጣም በጣም ደስ የሚል ነው። መንበረ፣ እዚህ ሀገር በአብዛኛው ጊዜ እንደሚታየው ከሆነ አንድ ሰው ያው ሰርቶ ትርፍ ሲያገኝ ያው ትርፍን ማሳደግ፣ የራሱን ቅርንጫፎች ማብዛት፣ ሀብትን በሀብት ላይ እየጨመሩ መሄድ፣ የቤቱን የመኝታ ቤታቸውን ወይም የመታጠቢያ ቤቱን እጀታ ወይም የውሃ መክፈቻ ቁልፍ በወርቅ እስከ ማሰራት መድረስ እንዲህ እንዲህ አይነት ነገር ነው ያለው እንጂ እንደው ለዚህ ደረጃ ያደረሰ የሀብት ምንጭ ለሆነው ማህበረሰብ ማካፈል፣ ህብረተሰቡን መጥቀም፣ ማህበራዊ ኃላፊነትን መወጣት እዚህኛ ሀገር ላይ ብዙም ብዙም በእውነት አልተለመደም እና አንቺ እያደረግሽ ያለሽው ነገር በጣም ለብዙዎቹ ትምህርት እንደሚሆን ተስፋ አድርጋለሁ። ደግሞ ይሄ ጥሩ ስራሽም ነው እንዲህ አይነት ምላሽ ያስገኘልሽ። ይከፈላል እኮ ይከፈላል። የተለያዩ ሽልማቶችንም በነገራችን ላይ የዶክትሬት ዲግሪ ሁሉ ተሰጥቶሻል ነው የሚባለው።
አዎ፣ የዶክትሬት ዲግሪ ሰጥቶኛል። ሴናተሩ ደግሞ Woman of the Year ብሎ አሁን በዚህ ዓመት ነው የተቀበልኩት። California Business Award እሱንም በ2009 ተቀበልኩ። እንደገና ደግሞ በ2015 በድጋሚ ተሸለምኩ። በጣም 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 ብዙ ሽልማቶች ነው ያገኙት።
ሆሊኔም የሚባለው ዩኒቨርሲቲም እንደዚሁ የዶክትሬት ማዕረግ ሰጥቶሻል፣ የክብር ዶክትሬት።
አዎ አዎ፣ Holy Name ዩኒቨርሲቲ ደግሞ ዶክትሬት ዲግሪ ሰጠኝ። ይገርማችኋል፣ ይህ ሁሉ እንደማውቀው እና እንደማምነው ከሆነ ከእግዚአብሔር የመጣ ነው። ሁል ጊዜም ደግሞ ጥሩ ነገሮችን ስታደርጉ ጥሩ ነገሮች ሁሉ ወደ እናንተ ተመልሰው ይመጣሉ። ምንም ያልነበረኝ ሰው እኔ ትዝ ይለኛል የሴቶች መጠለያ ውስጥ ስገባ የተሰጠኝ ልክ እንደ እስረኛ አንድ ማንኪያ፣ አንድ ሳህን፣ አንድ ሹካ፣ አንድ ቢላ ነበር። በሱ ነው የምበላው። ስጨርስ እሱን አጥቤ እራት ደግሞ መጣ ሲባል ተሰልፌ በቃ ይሄ ነበር የኔ ንብረት፣ ይሄ ብቻ ነበር የኔ ንብረት። እግዚአብሔር ደግሞ ከአፈር ላይ ከአቧራ ላይ እንደዚህ ብድግ አደረገኝ። በአሜሪካን ሀገር ታላቅ አገር በተባለበት ሀገር ክብርና ሀብት ፍቅር ሲያለብሰኝ ያንን እኔ ለብቻዬ ማድረግ ላድርገው ማለት አልችልም። አንድ ነገር ልንገራችሁ። ልጄ አሁን በተለያየ አጋጣሚ የሚነግረኝ ነገር እናቴ ታሪክሽን አስተካኪ፣ ያለሽን ንብረት በሙሉ ለድሃ አውርሰሽ እንድትሞቺ መንገድሽን ያዢ። ምንም አይነት ነገር እኔ ካንቺ አልፈልግም። እውቀትን ሰጥተሽኛል። ያለምንም ዕዳ ተምሬ ዶክትሬቴን ለመያዝ በቅቻለሁ። ያ ለእኔ ትልቅ ውርስ ነው። ንብረቶችሽን፣ ብሮችሽን፣ ያሉሽን፣ ቤትሽን፣ ድርጅትሽን በሙሉ ለድሃ ለማውረስ ተዘጋጂና ቁጭ በይ። ያ አንድ ነገር ብትሆኚ ያለ ድሃ ውርስ እንዲሆን ነው የምፈልገው። እኔ ምንም ነገር አልፈልግም የሚል የሚደንቅ ልጅ ነው ያለኝ። ምን አድርገዋለሁ እንዴ? ይህ ሁሉ ነገር ካለ ምን ያስፈልገኛል እንዴ? Oh my God! ይህንን ብርጭቆ ፈልገዋለሁ፣ ይህንን ሹካ ፈልገዋለሁ፣ ይህንን አልፈልገውም፣ ይህንን ቤት፣ ይህንን ነገር ማለት አልፈልግም። እንዴ ሁሉም ነገር እኮ ሲበዛ ትርፍ ነው። እንዴ መኪና ካለ ምናምን ሁሉም ነገር እግዚአብሔር ከለመንኩት በላይ ሰጥቶኛል። ከእግዚአብሔር ጋር ይህን ሁሉ ነገር አግኝቻለሁና ከህዝቤ ጋር ከዓለም ጋር share ማድረግ ነው ደግሞ የምፈልገው። ወደዚህ ዓለም ስመጣ ምንም ነገር ሳልይዝ ነው ከእናቴ ማህፀን የወጣሁት። ከዚህ ዓለም ስሄድም ደግሞ ምንም ነገር ሳልይዝ ነው የምሄደው። ስለዚህ ማካፈል ይኖርብኛል፣ መስጠት ይኖርብኛል። እንዲህ ነው የማምነው እኔ።
ይሄ የምታካፊው የምትሰጪው ነገር ብዙ ነው፣ ብዙ ነው። እሱም ነው እንደገና ደግሞ በረከቱንም የጨመረልሽ ያመጣልሽ ብዬ ነው የማስበው መንበረ። ከዛም በላይ ደግሞ በታሪክሽ እንደተረዳሁት አስተማሪ፣ መካሪ፣ አስረጂ፣ አስገንዛቢ እየሆንሽ በየመድረኩ ላይ በተገኘሽበት ስፍራ ላይ የሚገርሙ ንግግሮችን፣ ምክሮችን፣ ሐሳቦችን ታካፍያለሽ። ጥሩ ያልሆነ የፍቅር አንቺ ያሳለፍሽውን ጥሩ ያልሆነ የፍቅር ግንኙነት ወጣት ሴቶች እንዴት ሊማሩበት እንደሚገባ ምንም ሳትደብቂ ከህይወትሽ ምንም ሳትሸርፊ ሙሉን ታካፍያቸዋለሽ። ሌላም በነገራችን ላይ አንድ እኛ ሀገር እንዳውም ያልተለመደ እሱንም አንድ ቃለ መጠይቅሽ ላይ ሰምቼ ነው በጣም ነው የገረመኝ። እኛ ሀገር አልተለመደም። በልጅነታችን ሕፃናት ወንዶችም ሴቶችም ሊሆኑ ይችላሉ ወሲባዊ ትንኮሳ ይባላል ወይም ወሲባዊ ጥቃት ይሉታል አንዳንዶች። እንደዚህ የሚባል ነገር አለ። ሰዎችን ወሲባዊ በሆነ መልኩ መድፈር አይደለም፣ ወይም የቀጥታ ግንኙነት ማድረግ አይደለም። ለምሳሌ መነካካት ሊሆን ይችላል፣ መጎነታተል ሊሆን ይችላል፣ ሴት ልጆችን ጡታቸውን መነካከት፣ ጸጉራቸውን ማሻሸት አይነት ሊሆን ይችላል። ይሄ ነገር በአሜሪካ፣ በአውሮፓ፣ በተለያዩ ሀገራት እጅግ ከባድ ነው። በልጆች ላይ የስነ ልቦናዊ ጫና ያስከትላል፣ ወንጀልም ነው ተብሎ ግንዛቤ ለማስጨበጥ በጣም እየተሰራበት ያለ ነገር ነው። እኛ ሀገር ግን እንደ ውጪው ብዙም አይደለም፣ ብዙም ሲነሳ አንሰማውም። እዛ እናንተ ውጭ ሀገር ላይ ሞለሰት ትሉታላችሁ። ስለሱ ነገር እስቲ አንስተሽ ስታወሪ ሰምቼ ገርሞኝ ነበርና ይሄ የእኛ ፕሮግራም የደራው ጨዋታ አድማጮች ብዙዎች ናቸው። ወላጆች ያዳምጡታል፣ ወጣቶች ይሰሙናል፣ የተለያዩ የማህበረሰብ ክፍል አባላት ያዳምጡናልና ለነሱም መልእክት ይሆናል፣ ማስተማሪያ ይሆናል፣ ግንዛቤ መፍጠሪያ ሊሆን ይችላል። እና እስቲ ስለዚህ molest ስለሚባለው ነገር በጥቂቱ አጫውቺን መንበረ።
በሚገባ መናገር እችላለሁ። እዚህ ሀገር ቢያንስ በአመት ወደ ከ14 እስከ 15 ትምህርት ቤቶች ውስጥ ወይም ኮሌጆች፣ ሚሽኖች ውስጥ ንግግር አድርጋለሁ። ድርጅቶች ውስጥም ብዙ ምክር እሰጣለሁ። ከኔ ታሪክ መማር አለባቸው እያልኩኝ እየተጋበዝኩ እሄዳለሁ። እና ምንድነው በእኛ ሀገር አዎ በእርግጥ እንዲህ አውጥቶ መናገር አልተለመደም። እኔ ልንገራችሁ፣ ይህን ነገር እኔ በቤተሰብ ውስጥ አንስቼ የዛሬ 11 ዓመት እንደዚህ እኮ ሆኛለሁ፣ ገና ልጅ ህፃን ሆኜ እንደዚህ እኮ አድርገኸኝ ነበረ ብዬ በቤተሰብ መካከል ስናገር የራሴ ቤተሰቦች የራሴ ወንድም እንኳን ሳይቀር ደንግጦ ይቺ ልጅ እብድ ናት፣ እንደዚህ የምትናገር የሆነ ነገር በምግቧ ውስጥ ቀምሳለች ማለት ነው ብሎ አስቦ ነበር። እኔ ልጅ ሆኜ ማንም በማይጠረጥረው ቤተሰብ molest ተደርጌያለሁ። ያንን ማድረጉ ጥፋት መሆኑን እንኳን አላውቅም ነበር። ጡት አላወጣውም፣ period እንኳን አላየውም። ግን ጡቴን ይነካካኛል፣ እንትኔን private part ኤን የሴት part ኤን ማለት ነው ይነካኛል። ያ መጥፎ ነገር ቀረጸብኝ። ያንን ማድረግ በማይችልበት ቀን ደግሞ ሩጬ የምወጣበት ወይም የማመልጠው ቀን ደግሞ ከትምህርት ቤት ባለጌ ሆና ዋለች፣ አስተማሪዎቿ ነገሩኝ ብሎ ይገርፈኝ ነበር። እኔ አውቅ ነበር ለምን እንደሚገርፈኝ። እሺ ብዬ መኝታ ቤቱ ስለማልገባ ነበር። በቀበቶ ሲገርፈኝ አንድ ቀን አይኔን መታኝና አይኔ አበጠ። ትምህርት ቤት ስሄድ አስተማሪ ጠየቀኝ። እናቴ እዛ አካባቢ ያው በደንብ ትታወቅ ነበረ በሆቴሏ ሰዎችን ስለምትረዳ እና በጣም ደነገጠ አስተማሪውና ለቤተሰብሽ ንገሪ አለኝ። ለአያቴ ነገርኳት። መነኩሴ ናት። አያቴ ይህን የሚያናግርሽ ሴጣን ነው እንጂ ልጄ እንዲህ ሊያደርግ አይችልም አለችኝ። እሱማ ሊያደርግ አይችልም፣ አንቺ ባለጌ ስለሆንሽ ነው አለችኝ። በህይወቴ እኔ በእናቴ ተቀጥቻለሁ፣ በባሌ ተደብድቤያለሁ። ከደረሰብኝ ቅጣቶች ሁሉ በልቤ፣ በሰውነቴ፣ በአይምሮዬ ውስጥ ትልቅ ጠባሳ ትቶ ያለፈው አያቴ ይሄንን ስነግራት እጄን ይዛ መልሳ የገረፈኝ ጋ አምጥታ የገረፍካት አጥፍታ እንደሆነ አውቃለሁ፣ አጎንብሰሽ ይቅርታ ጠይቂ፣ ጫማ ሳሚ ተባልኩ። አጎንብሼ ጫማውን እግሩን ሳምኩ። Molest የሚያደርገኝ ሰው በውስጤ ምንም እንዳላጠፋው እያወቅኩ ከውስጤ የማይወጣ በደል ነው ይሄ በደል። ያ ባህላችን ያው በባህላችን እንዲህ አይነት ነገር አለመለመዱ በጣም ነው በጣም ነው የሚያሳዝነኝና ይህንን በሄለን ሾው ላይ ቀርቤ በነበረ ጊዜ ተናገርኩኝ። ይህን ታሪኬን አካፈልኩ። ከአቡዳቢ ትያለሽ፣ ከኢትዮጵያ፣ ከመላው ዓለም ኢትዮጵያኖች እየደወሉ ነገሩኝ። እኛም እንዲህ ተደርገን ነበረ፣ በአጎታችን፣ በእህታችን ባል፣ በከሌ፣ በቤተሰብ፣ በተለያየ ነገሮች እያነሱ ገልጸው ነገሩኝ። በጣም ነው የሚያሳዝነው። ዛሬ ህፃናት ልጆቻችንን ህፃናት ወንዶችንም ጭምር ለማንም ጥለን መሄድ አንችልም። ማንንም ማመን አይቻልም። ለህፃናቶች መንገር ማስተማር፣ ሰው ባለሆነ መንገድ ከነካካችሁ ንገሩን፣ አሳውቁን ብለን ልንመክራቸው ልናሳውቃቸው፣ ካያችሁ ከነካካችሁ ብለን ልንጠብቃቸው ይገባናል።
ልክ ነሽ መንበረ። ይሄ በጣም የሚያም ነገር ነው፣ የሚያም ነገር ነው። አሁን እዚህ ሀገር ግን ተደፈረ የሚባለው አስገድዶ የግብረ ስጋ ግንኙነት ሲፈጸም እንጂ እንዲህ አይነት መነካካት ወይም ህጻናት ላይ በእንዲህ አይነት ጉዳይ መቀለድ ማየት እንደው እንደ ወንጀል እንደ ጥፋት አይታይም። እንደውም ቀደም ባሉት የልብ ወለድ መጽሐፎቻችን ስንመለከት ወንዶቹ የሚጽፉት ላይ በልጅነታቸው ጾታዊ ግንኙነትን የለመዱት ከአንዲት የቤት ሰራተኛችን ጋር ነው። አንዲት ሴትዮ ናትና አንዲት ሴትዮ እንዲህ አድርጋኝ፣ አንዲት ሞግዚት እንዲፈጽማ። እንደውም ከአድማስ ባሻገር ታስታውሺው ከሆነ ዋና ገጸ ባህሪው አበራ በልጅነቴ ትርንጎ የምትባል የቤት ሰራተኛ ናት ያስለመደችኝ ይላል። እና በእርግጥ ብዙዎቹ ጸሐፊዎች ወንዶች ናቸው። በሴቶች በኩል እድል አለመገኘት ነው እንጂ በተለያዩ በሴቶች ላይ ባሉ ጫናዎች የሴቶች ታሪክ አልተሰማም፣ እደጅ አልወጣም፣ አልተጻፈም፣ በብዙ አልተነበበም እንጂ ወንዶቹ እንኳን እንዲህ አድርገው በጥሩ ትዝታ በሚመስል መልኩ ሲጠቅሱት ሴቶቹማ በሚጽፉበት ጊዜ ብዙ ልንሰማ እንዲህ አይነት ጥቃት፣ ትንኮሳ በስነ ልቦና ላይ የሚያደርሰው ጫና እንዴት እንደሆነ አልታየም እንጂ በእውነት ይሄ በጣም በጣም ማህበረሰባችንም ሊነጋገርበት የሚገባ ነገር ነው። አንቺም እንዲህ ግልጽ ወጥተሽ በድፍረት ማውራት መጀመርሽ በጣም ደስ ይላል።
ሁሉም ራሱን ልጅነቱን ያያል፣ ልጆቹን ይጠብቃል። እንደዛ ብለን ነው ተስፋ የምናደርገው። የምታካፊው ነገር ብዙ ነው፣ ሀብትሽን ብቻ አይደለም ለማለት ነው። አሁን ሳሊዩት ሬስቶራንትን እንዲዘጋ የ30 ቀን ማስጠንቀቂያ ሰጡሽ አሉ። ለመሆኑ ምክንያቱ ምንድን ነው መንበረ?
አዎ፣ እኔ ሳሊዩት ሬስቶራንትን እንደነገርኳችሁ የገዛሁት ቢዝነሱን ነው እንጂ ህንፃውና የመሬቱ ባለቤት የሆነው አንድ ባለሀብት ነው። ሪቻርድ ፖ ይባላል። ባለሀብት ነው፣ ቢሊዮነር ነው። ከዚህ በፊት ከተማ ውስጥ በባህሩ ዳርቻ የሆነ ልማትና ህንፃዎች ሊገነባ ፍቃድ ጠይቆ እንግዲህ company ውስጥ ጠይቅ ከተማው ከለከለው። ይሄ ሳሊዩት ሬስቶራንት ደግሞ የሪችሞንድ አንደኛ ሬስቶራንት ነው። ቢያንስ በወር 2 ቀን በሬስቶራንቱ በሚያደርገው በጎ ስራ በቲቪውም በሬዲዮ ስሙ ይጠራል። ባለሀብቶች፣ ባለስልጣኖች የ business lunch meeting የሚያደርጉበትና ብዙ ለከተማው የሚሰራ ነው እና ከተማውን ለመበቀል ምክንያት ፈጥረው የ30 ቀን ማስጠንቀቂያ ሰጡ። ግን ህዝቡ ወጣ፣ ሰልፍ ወጣ። ከንቲባው ሳይቀሩ በሰልፍ ላይ ተገኝተው ተቃወሙ።
በጣም ነው የሚገርመው።
ጋዜጠኞች አወሩ። በጣም ብዙ ብዙ ነገር ተደረገ። ባለቤቱ ይህንን ነገር ሰማ። ያው በጣም ቢሊዮነር ነው፣ እሱ ማስፈራራት ይከብዳል። ግን ህዝብ ወጣ፣ ምን ማድረግ አይቻልም። እና ባለቤቱ ባለፈው ሮብ ማስጠንቀቂያውን አንስቻለሁ ብሎ አስታወቀ።
ኦ በጣም ነው ደስ የሚለው።
አዎ አዎ፣ በጣም ደስ የሚል ነው።
በጣም ነው ደስ የሚለው።
National news ሆኗል እኮ፣ ተወርቷል እዛ ላይም።
በጣም በየመገናኛ በየማህበራዊ ድረገጾች ሁሉ ከነ ፊልሞቹ ተቀርጸው ነው። እንዳውም አድማጮቻችን በዚህ አጋጣሚ እንዲመለከቱትም እነግራቸዋለን።
አዎ፣ ሳሊቴ ሬስቶራንት ወይም መንበር አክሊሉ ብለው ቢመለከቱት እንግዲህ ያዩታል። እና በጣም ደስ የሚለው ነገር ደግሞ የከተማው ባለሀብቶች እንደውም ሳሊቴ ሬስቶራንትን እንደ አዲስ በሌላ በመሬት ላይ ገንብተን እዛው አካባቢ ማለት ነው ይሄንን ገንብተን እንሰጣታለን፣ እናስረክባታለን ብለው ሁሉ ቃል ገቡ።
ልጅሽ ምን አለ መንበረ?
ኦ ልጄ፣ ወይ ጉድ! ልጄማ እኮ በጣም የሚገርም ጭንቅላት ያለው ልጅ ነው። ሲሰማ ያለኝን ታውቃላችሁ? እናቴ ይሄ ላንቺ የተወረወረ ሌላ ድንጋይ ነው። ከዚህ በፊት በልጅነትሽ molest ተደርገሻል፣ ድንጋይ ተወርውሮብሻል።
ኦ
የተለያዩ እናትሽ ስትገደል አይተሻል፣ ድንጋይ ተወርውሮብሻል። በእኔ አባት ብዙ ነገር ደርሶብሻል። እነዛ ሁሉ ድንጋዮች እየሰበሰብሽ እነዛ ድንጋዮች ላይ ከእግርሽ ስር እያደረግሽ እየቆምሽ ከፍ እያልሽ ከፍ እያልሽ ነው የመጣሽው። ስለዚህ ይሄም ድንጋይ እንደ ከዚህ በፊቶቹ የተወረወረ ድንጋይ ተቀብለሽ እግርሽ ስር ደልድለሽ መድረክሽ አድርገሽ ቁሚበት። ያኔ የበለጠ ከፍ ብለሽ የበለጠ ረዘም ብለሽ ትታያለሽ አለኝ።
ኦ በጣም የሚገርም ልጅ ነው።
በጣም በጣም የሚገርም ልጅ ነው።
በጣም የሚገርም ልጅ ነው።
የሚገርም ልጅ ነው ልጄ ክርስቲያን የኔ ስጦታ ነው።
ኦ ክርስቲያን ያልሽው?
በጣም ክርስቲያን ያልኩት። አዎ
አሃ እኔ የምለው መንበረ፣ እንግዲህ አሁን እንደምትነግሪን እኛም እንደምናነበው እንደተረዳነው መረጃዎችን ከቅርብ ጓደኞችሽም ሰብስበን ነው እንግዲህ ወደ አንቺ የደወልነውና እነዚህን የምታደርጊያቸውን መልካም ስራዎች፣ በጎ ምግባራት በሀገረ አሜሪካና በጣሊያን ውስጥ ስትፈጽሚ እንሰማለን፣ እናነባለን። ለመሆኑ ኢትዮጵያ ላይ ልትሰሪ ያሰብሽው ነገር ወይም የሰራሽው ነገር ወይም ወደፊት እንደዚህ አቅጃለሁ የምትይው ነገር አለ ወይ?
አዎ አለ። ከ45 ዓመት በኋላ ነው እንግዲህ ወደ ጎጃም ደብረ ማርቆስ ከተማ የተወለድኩበት ያደግኩበት ቦታ የሄድኩት። የእናቴ የነበረው ሬስቶራንት ፈራርሷል፣ ወድቋል እና ስመለከተው በጣም አዘንኩ። እዚህ በሰው ሀገር ድሆችን እየረዳው ሀገሬስ ላይ አንድ ነገር ማድረግ የለብኝም ወይ ብዬ አስቤ ነው እንግዲህ የሄድኩት የነበረውና እግዚአብሔር ይስጣቸው የከተማው አስተዳዳሪዎች አገዙኝ፣ ረዱኝ፣ ቦታውን አስረከቡኝ እና አስፈርሼ ባለሶስት ፎቅ ህንፃ ለመስራት እየተዘጋጀው ነው። ሀሳቤ የሴቶች ማደሪያ የሴቶች መጠለያ እንዲሆን ነው። ድሃ የሆኑ በተለይ በገጠር ውስጥ የሚኖሩ በእግራቸው ረጅም መንገድ እየተጓዙ ብዙ ችግርን የሚያሳልፉ ወጣት ሴቶች እነሱ እዛ እንዲኖሩ እየኖሩ እየበሉ ቤታቸው ሆኖ ተጠብቀው የሚኖሩበት ከትምህርት ጋር በተያያዘ የተለያየ እርዳታ የሚያገኙበት library የሚኖረው ነው። እንግዲህ $300,000 አካባቢ ተገምቷል ፕሮጀክቱን ለመስራት። እዚህ ሀገር በጣም ያምኑብኛል። ገቢ ማሰባሰቢያ አደርጋለሁ። ያንን ለመስራትና ለሀገሬ አዲስ ነገር ለማበርከት ነው እንግዲህ አሁን እቅዴ።
መንበረ፣ እንደው ዝም ብዬ ሳስብሽ አንቺ ብዙ እጅግ በጣም በከፉ ገጠመኞች ውስጥ ተሻግረሻል። ጨለማ በሚባሉ አንድ ጥግ ላይ እስርስር እጅና እግርን አድርገው በሚያስቀምጡ፣ በሚያስተክዙ፣ በሚያስለቅሱ የህይወት ገጠመኞች ውስጥ አልፈሻል። የሚገርመው ነገር እንዲህም ሆነሽ ለህይወት ለሰው ልጅ ያለሽ ፍቅር ከቶንም አልተቀየረም። ደስተኝነትሽን ሁሉ አልለወጠውም። እንዲህ ደርሶብኛል እኮ ብለሽ እንዲሁ ንዝንዝ የምትል አማራሪ እንደዛ አይነት ሰው አይደለሽም። ደስተኛ ነሽ፣ ደግሞ በሰው ታምኛለሽ። ምንድን ነው ሚስጥሩ?
ሚስጥሬ ያሳለፍኩትን ለመርሳት አለመጣሬ ነው። ያሳለፍኩትን ማሰቤ ነው። ሌሎች በዛ ውስጥ እንዳያልፉ አንድ ነገር ማድረግ አለብኝ። ካለፈው ተምሬ ያለፈውን ጊዜን ስላስተማርከኝ ድሮን አመሰግነዋለሁ፣ አስተምረኸኛል እለዋለሁ። ለወደፊት ትምህርት መውሰድ ያለብኝን ነገር እወስዳለሁ። ለወደፊት የተሻለ ለመሆን እጥራለሁ። በነገራችን ላይ ይሄ ታሪኬ ለሌሎች መማሪያ ከመሆኑም በንግግሬ በተጨማሪ በመጽሐፍ በአንዲት ታዋቂ አሜሪካዊ ጸሐፊ እየተጻፈ ነው። አርስቱ I Am መንበረ የሚል ነው።
I am መንበረ።
ያው መጽሐፌ እንግዲህ ሲወጣ ገቢ በሙሉ ለችግረኞች እንዲሆን ነው ቃል የገባሁትና ያሳለፍኩትን ነገር አልረሳም። ካሳለፍኩት መማር ነው የምፈልገው። እንግዲህ ያለው በህይወት ቆይቻለሁ። ወደፊት ማየት አለብኝ፣ ወደፊት መሄድ አለብኝ። እንደሱ ነው እንግዲህ፣ እንደዛ ነው የማስበው።
መንበረ፣ አሁን ሰዓቴን ስመለከተው አንድ ሰዓት በላይ ነው እያወራን ያለ ነው። ከአንድ ሰዓት በላይ ረጅም አይጠገብም፣ ጨዋታሽ አይጠገብም፣ አይጠገብም።
አዎ አዎ አዎ፣ አመሰግናለሁ፣
እዚህ እንግዲህ ወደ ኢትዮጵያ በመጣሽ ጊዜ እንደምንገናኝና ወደ ስቱዲያችን ጋብዘንሽ አብረን ጎን ለጎን ተቀምጠን እንድናወራ እንደው መልካሙን እንዲገጥመን እንመኛለን።
አመሰግናለሁ።
ሌላ የምትጨምሪው አለሽ?
የምጨምረው እንግዲህ ኢትዮጵያ ውስጥ ሰሞኑን የምሰማው ነገር በጣም እያሳሰበኝ ነው። አንድነታችን እግዚአብሔር ያጽናልን፣ አንድ እንሁን፣ ሰላምና ፍቅር ለሀገራችን ይስጥልን። በጸሎት ከእናንተ ጋር ነኝ። የገጠመን ፈተና በፍቅር በጸሎት እንደምናሸንፈው እርግጠኛ ነኝ። ሰላም ሁኑልኝ ነው የምለው። ቻው ቻው።
የደራው ጨዋታ።
ክቡራትና ክቡራን አድማጮቻችን መንበረ እዚህ ማዕከላችን በምትመጣበት ቀን ብዙ እናጫውታችኋለን። ቀደም ሲል እንደገለጥንላችሁ ይህን ቃለ መጠይቅ ያደረግንላት እዛው ያለችበት አሜሪካ ደውለን በቀጥታ የስልክ መስመር ነው። Recording ኡ አለ ከነ ድምጿ። ነገር ግን ጥራት አድማጮቻችን ላይዝልን ይችላል በሚል ራሷ አዜብ ወደ ጽሁፍ ገለበጠችውና አዎ
መልእክቱን በደንብ ላይተላለፍ ይችላል። ምክንያቱም አነጋገሯ፣ መልእክት አሰጣጧ በጣም ደስ ይላልና መልእክቱ እንዲደርስ ከመፈለግ አንጻር ነው።
ግሩም አድርገሽ ነው የሰራሽው።
ስሜቷን እንዲያገኙት ብዬ በእሷ አነጋገር፣ እሷ እንዲህ ነበር የምትናገረውና በእሷ አነጋገር ለማቅረብ ፈልጊያለሁ።
እጅግ በጣም ግሩም አድርገሽ።
እጅግ የምትገርም ጥሩ ተናጋሪ ናትና በጣም እናመሰግናለን መንበር አክሊሉ ለሰጠሽን ቃለ መጠይቅ። ይህንንም ቃለ መጠይቅ እንድናደርግ ስለ እሷ የተለያዩ መረጃዎችን የሰጡን የቀድሞ የስራ ባልደረቦቿን አርቲስት ጥላሁን ጉግሳን፣ አርቲስት ታሪኩ ምትኩን ሁሉንም ከልብ ከልብ እናመሰግናቸዋለን። ይህ የደራው ጨዋታ ፕሮግራም ነው። ነገም ፕሮግራም ይኖረናል። እንግዲህ ከቀኑ 7:30 እስከ 10 ሰዓት ድረስ ነው። የነገው ፕሮግራማችን ምንድን ነው?
የነገው ፕሮግራማችን ልበል ጉሮሮዬን ጠራርግና እንዲህ እንደ ዛሬ ማንም መንገደኛ እንደ መቅደስ በሚቆጠረው የሬዲዮ ስቱዲዮ ዘው ብሎ በማይገባበት፣ እንዲህ እንደ ዛሬ ስራ ባጣ ባጣ ኤፍኤም ሬዲዮ አላጣም እየተባለ በማይዘፈንበትና በማይዘየርበት፣ እንዲህ እንደ ዛሬ ሰማይን ደግፈው ያቆሙ ያህል ከራስ ስም አልፎ ያክስትና አጎት አማችና አይን አባት ስም በሬዲዮ ማስተዋወቅ ፈሊጥ ባልነበረበት፣ እንዲህ እንደ ዛሬ ምን የሚደመጥ ነገር አለና ሬዲዮ ይከፈታል በማይባልበት ዘመን፣ እንዲህ እንደ ዛሬ የራስ ጉዳይ፣ የቤት ዘመድ ግብዣ፣ የሰንበቴ ማኅበርና ድግስ በሬዲዮ በማይሰራጭበት ጊዜ፣ እንዲህ እንደ ዛሬ የጋዜጠኝነት ሙያ ክብሩና ስነ ምግባሩ ባልተናቀበትና ባልተዋረደበት ዘመን የተፈጠሩ የሬዲዮ ሞገስ መዓዛና ሽቱ የሆኑ የሚወደዱና የሚከበሩ በርካታ ጋዜጠኞች ነበሩ። ታላቁ የሬዲዮ ጋዜጠኛ ታደሰ ሙሉነህ ጋሽ ታዴ መሬቱ ይቅለለውና ግብዓተ መሬቱ በተፈጸመበት ዕለት የሙያ ባልደረባው የነበረው ንጉሴ አክሊሉ የቋጠራት ስንኝ ምንጊዜም ከልቤ አትጠፋም። ዜና እንደ ሙዚቃ ተደመጠ ማለት ታደሰ ተረኛ ሆኖ የገባለት ነበር ያለው ጋሽ ንጉሴ። ለነገሩ ንጉሴም በራሱ ዜመኛ አንባቢ ነበረ። ሌላው ባለዜመኛ የዘመኑ ተወዳጅ ጋዜጠኛ ንጉሴ ተፈራ ነው። ደሞ ሌላኛ ዜመኛ ጋዜጠኛ ንጉሴ ወልደ ማርያም ነው። ንጉሴ ጋዜጠኛም ብቻ ሳይሆን ሙዚቀኛም ነበረ። የጃንሆይ ቀዳሽ የተባለለት የባህታ ዲያቆንም ነበረ። አረ ጃንሆይ ቁመቱ አጭር ስለሆነ አልታይ ብሏቸዋል ሲባል ከበሮ ላይ የወጣ በዛ ጥዑም ልሳኑ የሚያዜም የሚቀድስ ነበረ ንጉሴ ወልደ ማርያም። የማስታወቂያ ሚኒስቴር የእግር ኳስ ቡድን ጎል ጠባቂም ነበረ ንጉሴ ወልደ ማርያም። ዲያቆን፣ ጋዜጠኛ፣ ሙዚቀኛ፣ በረኛ ይህን ሁሉ ነበረ ንጉሴ። የነገው የደራው ጨዋታ ፕሮግራማችን ያነሳዋል፣ ያወሳዋል፣ ያስታውሰዋል። የደራው ጨዋታ ነገ ቅዳሜ ከቀኑ 7 ሰዓት ከ30 እስከ 10 ሰዓት ድረስ ጠብቁን። ፍቃዱም አለ፣
ፍቃዱ ከበደም አለ። የስራ ባልደረባችን በ15 ቀን አንዴ ብቅ እያለ ደሳስ የሚል ወጎቹን የሚያስደምጠን የሚያስኮመክመን አርቲስት ፍቃዱ ከበደም ነገ ከኛ ጋር ነው። ሌሎች ጉዳዮችም ይኖሩናል። ዛሬ ሰዓት ያልበቃን ያስተላለፍናቸው የአድማጮች የ8111 መልእክት ነበረ። በተለይ በቅድሙ የምሩጽ ይፍጠርና ላይ ደረሰውና የሮበርት ሙጋቤ አሁን የተፈጠረው ነገር ይሄዳል፣ ይቀራረባል፣ ይጠጋጋል፣ ይመሳሰላል ብለን ትንሽ እንኳን ስል በሱ ላይ እንግዲህ ፍርዳቸውን ይሰጧሉ። ነገ እናቀርበዋለን። ይሄንንም
በምሩጽ ላይም የመጡትን አስተያየቶች በሙሉ ይዘናል። ለወደዳችሁን፣ ላዳመጣችሁን፣ አስተያየት ለሰጣችሁን፣ ለተቻችሁን ሁላችሁንም እኛ መልሰን እንወዳችኋለን። እግዚአብሔር ያክብርልን። አብራችሁን ስለነበራችሁ መልካም ምሽት ይሁንላችሁ።
ስፖንሰሮቻችንም
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።